ሊቨርፑሎች በክረምቱ የዝውውር መስኮት እንግዲህ ብዙ ተጫዋቾችን አለማስፈረማቸውን ተከትሎ በጥሩ የዝውውር መስኮት ግን ስማቸው ከብዙ ተጫዋቾች ጋር እየተያያዘ ይገኛል። ዛሬ ደግሞ እንግዲህ ሌኪፕም የፈረንሳዩ ታማኝ ጋዜጣ ይዞት እንደወጣው ከሆነ ሪያን ቸርኪን ይፈልጋሉ። እንግዲህ ሪያን ቸርኪ በጣም ታዋቂ የሆነ የሊዮን ተጫዋች ነው። የሞሐመድ ሳላህ ቀጥተኛ ተተኪ ለማድረግ ይህንን ተጫዋች ይፈልጉታል። የ21 ዓመቱ ተጫዋች ነው። በጣም እንግዲህ ሊዮን በአጣብቂኝ ውስጥ ያለ ቡድን ነው። ምክንያቱም አሁን በ financial ሕግ መሰረት በነሱ ሙሉ በሙሉ ሊዮን 500 ሚሊዮን ዩሮ የብድር ዕዳ አለበት። ያንን ተከትሎ ሊዮን ወደ ሁለተኛ ዲቪዚዮን መውረድ ወይም ደግሞ ተጫዋቾቹን በመሸጥ በክረምቱ በጥር ዝውውር መስኮት ማለት ነው፣ በክረምቱ እንግዲህ ሙሉ በሙሉ በፈረንሳይ ሊግ አንድ ለመቆየት የሚያደርገው ጥረት የሚጠበቅ ነው የሚሆነው። እንግዲህ ውድ አድማጮቻችን፣ የሊቨርፑል ለማስፈረም የሚያደርጋቸው ጥረቶች አሁንም በየቦታው ላይ እየተንቀሳቀሰ ይገኛል። ትናንት ስለ ሎኬ ባዴ ነግረናቸዋል። ዛሬ ደግሞ ስለ ሪያን ቸርኪ እና እንዲሁም ደግሞ ሌላኛው ሰው ተጫዋች ስለሆነው ስለ ሚሎስ ኬርኬዝ ጉዳዮች፣ ሁለቱ ተጫዋቾች እንግዲህ በሊቨርፑል አይን ውስጥ ገብተዋል። ነገር ግን ሪያን ቸርኪ በደንብ ሊቨርፑሎች ጥያቄ ለማቅረብ ጥረቱን እያደረጉ ነው የሚገኙት። ሊዮንን ደውለው አናግረዋል። ማለትም ፍላጎት እንዳላቸው፣ ምን ያክል ዋጋ እንደሆነ 30 ሚሊዮን ዩሮ ተብሏል። ይህ ተጫዋች እንግዲህ ምርጥ ብቃቱ ላይ የሚደርስ ከሆነ እስከ 100 ሚሊዮን ፓውንድ ሊያወጣ የሚችል ነው። ነገር ግን አሁን ባለው ሂሳብ ገና 21 ዓመቱ መሆኑን ተከትሎ almost እስከ 30 ሚሊዮን ዩሮ ወይም 25 ሚሊዮን ፓውንድ፣ ሊቨርፑል ደግሞ የተጫዋቾችን ኮንትራትና እንዲሁም ደግሞ የቡድኖችን መቸገር ከሰማ ቶሎ ወደ ዝውውር ገብቶ ያንን ውሳኔ ሲወስድ ይታያል። ፌዴሪኮ ኪየዛ ከጁቬንቱስ ጋር የመጨረሻ ዓመት የኮንትራቱ ላይ መድረሱን ተከትሎ እንግዲህ እንደምታስታውሱት በ12 ሚሊዮን ዩሮ እንዳመጡት የሚታወስ ነው። ስለዚህ ሌላኛ ተጫዋች የሆነውን ደግሞ ሪያን ቸርኪን ለማስፈረም አሁን ጥረት ላይ እንዳሉ መረጃዎች ይጠቁማሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ደግሞ ምን ይሰማችኋል? Comment መስጫ box ላይ ሪያን ቸርኪን እንዴት አያችሁት? እንግዲህ ይህ ለፈረንሳይ ከ21 ዓመት በታች የሚጫወት ጥሩ ተጫዋች እንደሆነ ይታየኛል። እኔ መከላከል ላይ ችግር አለ፣ ማጥቃት ላይ ግን በጣም ጥሩ ከሆኑ ተጫዋቾች ውስጥ አንዱ ነው። በሊዮን አካዳሚ የወጣ ነው። ሌላኛው ሚሎስ ኬርኬዝ ነው። ሚሎስ ኬርኬዝን ደግሞ እንግዲህ እንደምታስታውሱት በበርንማውዝ ሪቻርድ ሂውስ ናቸው ያመጡት ከኤዜድ አልካማር በ15 ሚሊዮን ፓውንድ። ያኔ በጣም ውድ ዋጋ ነው እንግዲህ ከኤዜድ አልካማር የመጣበት ዋጋ። ነገር ግን የወደፊት ሚናው የተሻለ እንደሆነ ይታወቃል። 21 ዓመቱ ላይ ይገኛል። ሊቨርፑል እንግዲህ ከ30 እስከ 40 ሚሊዮን ፓውንድ ያወጣበታል ተብሎ ይታሰባል። ሊቨርፑል በግራ መስመር የሮበርትሰን 31 ዓመት ላይ መገኘት፣ 30 ዓመት ላይ መገኘት እንዲሁም ደግሞ የሲሚካስ 29 ዓመት ላይ መገኘት ይህንን ሚና የሚሸፍን ሌላ ተጫዋች ማምጣታቸው ግድ ይላቸዋል። ስለዚህ ያንን ተከትሎ ይህንን ተጫዋችን ምልመላ ላይ እንደፈለጉ፣ ነገር ግን ይህ ተጫዋች ማስፈረም ቀላል እንዳልሆነና በተለይ ቀጥተኛ ከሆነው ከማንቸስተር ዩናይትድ ፉክክርን የሚጠብቃቸው ይሆናል። እንግዲህ ውድ አድማጮቻችን፣ ሊቨርፑል በጥሩ የዝውውር መስኮት ወደ ዝውውር መግባቱ የማይቀር ነው። በተለይ ጥሩ እድሎችን የሚያገኙ ከሆነ ሊቨርፑሎች በቀላል ውሳኔ በፍጥነት የሚያስፈርም ቡድን እንዳልሆነ ታውቃላችሁ። በደንብ ጥናት አጥንቶ የተጫዋቾችን ሁኔታ አይቶ ዋጋው እንዴት እንደሚቀንስ አጥንተው ነው የሚያስፈርሙት። ያንን ሂደቶች ደግሞ በየጊዜው የሚገቡበት ይሆናል። በተከላካይ ክፍሉ ላይ መሻሻልን ለመፍጠር ይፈልጋሉ። በተከላካይና በማጥቃት ኃይሉ ላይ ያንን ደግሞ በሚቀጥሉት ጊዜያቶች የሚያደርጉ ይሆናል። በአማካይ ክፍሉም ሪያን ግራቨንበርግን የሚፎካከር ሌላ ተጫዋች ማምጣት እንደሚፈልጉ ይታወቃል። እንግዲህ ሌኪፕ ይዞት እንደወጣ ከሆነ ይህ ሪያን ቸርኪ በሚመለከት ሊዮን መጥፎ ሁኔታ ላይ ነው የሚገኘው ይለናል። ምክንያቱም ካላችሁ ደግሞ እንግዲህ አሁን ሊዮን በሊጉ ማለት ነው አምስተኛ ነው የሚገኙት። ያን ያክል ብዙ የተቸገሩ አይደሉም። በ11 ጨዋታዎች 18 ነጥብን ይዘዋል። ከአራተኛው ካለው አንድ ነጥብ ነው የሚቀራቸው ወደ ቻምፒዮንስ ሊጉ ለመመለስ። ይህ አስፈላጊ የሆነበት የሊዮን ወቅት ነው። ነገር ግን ጥሩ ሁኔታዎች እየሄዱላቸው አይደሉም። እዳቸውን መክፈል ስላልቻሉ ያንን ተከትሎ እንግዲህ የ National Director of Management Control የሚባል አለ እንግዲህ በየሀገሩ ማለት ነው፣ PSR እንደምንለው በእንግሊዝ ፕሪሚየር ሊግ እንዳለው ያ ለጆን ቴክስተር ምንለው፣ ቴክስተር እንግዲህ የሊዮን ፕሬዚዳንት ነው አሁን ያለው። ያንን ተከትሎ ይህንን ችግር ውስጥ እንደገቡና ሊዮንን ለማትረፍ የማያደርጉት ጥረት እንደሌለ፣ ነገር ግን ቅጣት የሚቀጡ ከሆነ ወደ ሁለተኛ ዲቪዚዮን እንዲወርዱ ነው የሚያደርጉት። አሁን ለጊዜው ለ provisional time ወይም ደግሞ የእረፍት ጊዜ አይነት ተሰጧቸዋል። ለጊዜው ምንም ተጫዋች ሳያስፈርሙ balance ኣቸውን ማስተካከል የሚችሉ ከሆነ ያንን ለማድረግ ደግሞ ጥረቶች እንደሚያደርጉ ይታወቃል። ሊዮኖች እንግዲህ ይህንን ሲያደርጉ ግን ሪቻርድ ሂውስ ደግሞ እንዲሁም ደግሞ ማይክል ኤድዋርድስ ለሊቨርፑል የሚሆኑ ተጫዋቾችን ሲመለምሉ አንዱ የሞሐመድ ሳላህን ቦታ የሚሸፍን፣ በግራ እግሩ የሚጫወት ጥሩ ተጫዋችን ፍለጋ ላይ ነበሩ። ስለዚህ ከእነዚህ ውስጥ አንዱ የሆነው ሪያን ቸርኪ ነው። ይህ ተጫዋች እንግዲህ በሊቨርፑል በግራ መስመር፣ በአማካኝ እንዲሁም ደግሞ በቀኝ መስመር ላይ በአጥቂም false nine መጫወት የሚችል ነው። ከኳስ ጋር ያለው ምቾት በጣም የተለየ ነው የሚሆነው። አንዳንዶቹ እንዲሁም ቦቢ ፌርሚኖን የሚያስታውስ dribble ኡ neat dribble ማድረግ፣ ተጫዋቾችን ማለፍ የሚያስደስተው አይነት ተጫዋች ነው። በሊዮን 152 ጨዋታዎችን አድርጎ 19 ጎል እና እንዲሁም ደግሞ 28 assist ማድረግ ችሏል። እንግዲህ የዚህ ተጫዋች የዝውውር ሂደት በጣም ምን ያስታውሳል ብትሉኝ በፒኤስጂ አሁን ሙሉ በሙሉ ተስማምቶ ሊፈርም 15 ሚሊዮን ዩሮ ፒኤስጂዎቹ ለማውጣት በክረምት የዝውውር መስኮት ተስማምተው ነበር። ነገር ግን ቸርኪ ወደዛ መሄድን አልፈለገም። ያን ተከትሎ ዝውውሩ ተቋርጧል። አሁን ግን ይህንን ሁኔታዎች ያዩት እንዲሁም ደግሞ ወደ ሊቨርፑል ስሙ መያያዙን ተከትሎ የቀድሞ የአርሰናል የቀኝ መስመር ተከላካይ የነበረው ባካሪ ሳኛ ምን አስተያየት ሰጠ የሚል ነው። እንግዲህ በጣም ጥሩ ተጫዋች እንደሆነ፣ በሊዮን ታዳጊ ማዕከል ማደጉን ተከትሎ በሊዮን ጥሩ ምቾትን የሚሰማው እንደሆነ፣ ነገር ግን በሊቨርፑል መሄድና በእንግሊዝ ፕሪሚየር ሊግ ለመጫወት ትንሽ ጊዜ እንደሚፈልግ እና ያም ደግሞ ፕሪሚየር ሊጉ ለመለማመድ ጊዜ እንደሚወስድበት አስተያየቱን ሰጥቷል። ያንን ተከትሎ እንግዲህ እንደምታስበው ሊቨርፑሎች ይህንን ተጫዋች በጥሩ የዝውውር መስኮት ካስፈረሙ በኋላ ሙሉ በሙሉ በሚገርም ሁኔታ በዛው በውሰት ሊያቆዩት ይችላሉ። ከዚህ በፊት ቸልሲ ይህንን አይነት ሂደት ተጠቅመዋል። ማሎ ጉስቶን ካስፈረመ ከሊዮን በኋላ በዛው እንዲቆይ አድርጎታል። የተጫዋቹን እድገት መከታተል ይጠበቅባቸዋል። ገና 21 ዓመቱ ላይ የሚገኝ ተጫዋች መሆኑን ማወቅ ይጠበቅብናል። ሊቨርፑል በአማካይ በኩል ስቦዝላይን፣ ግራቨንበርች እና ማካሊስተርን ባለፈው ዓመት ማምጣቱን ተከትሎ ጥሩ የአማካኝ ክፍል ለውጦች እንዳመጣው ሁሉ በሌሎች ቦታዎችም እንደዚህ አይነት ለውጦችን ማምጣት ይፈልጋል። ሊዮክ ባዴ ትናንት እንዳልነው ተከላካይ ክፍሉን የሚያሻሽል ነው። እንግዲህ ስለ ሪያን ቸርኪ ስናወራ ምን ምን አይነት ብቃቶች አሉት ስንል በዘንድሮ እንግዲህ ሁለት ጎልና ሶስት assist አድርጓል በ11 ጨዋታዎች። ከዛ ውጭ ግን ምን ምን አይነት ብቃቶች አሉት የሚባለው እንግዲህ በምናይበት ጊዜ 2% assist ማድረግ ላይ በጣም እንግዲህ በ top 5 ሊጎች ሲወዳደር 2% ኦች ውስጥ መካተት የሚችል ነው። ጥሩ ብቃቱ ግን በጣም ነው የገረመኝ ተጫዋቾችን ማለፍ ላይ፣ successful take on፣ አልፎ ጥሎ መሄድ ላይ በየጨዋታው ስምንት ጊዜ ተጫዋቾችን እያለፈ የሚሄድ ነው። ይህ 1% ውስጥ የሚያካትተው ነው። Shoot creating action፣ እድሎችን የሚፈጥር፣ በማቃበል ደግሞ በየጨዋታው ሰባት እድሎችን ለ shoot ለማመቻቸት የሚያበቃ ነው። ይህንን ቁጥሮች ስነግራችሁ በአይናችሁ ምን እንደመጣላችሁ መቼም ፊርሚኖ ትዝ የሚላችሁ ነው። ለሳላ፣ ለማኔ እድሎችን ሲያመቻች እንዴት እንደነበረ፣ በፔናልቲ ሳጥን ውስጥ በመንካት 13% ኦች ውስጥ መካተት የሚችል ነው። ያጨዋወት style ኡ እንግዲህ እንደ መረጃዎቹ ከሆነ የኮል ፓልመር፣ ሊሮይ ሳኔ፣ ፍሎረንት ዌርስን የሚመስል አይነት ባህሪ ያለው ይህ ጥሩ እድል ነው። ነገር ግን እንደ ችግር የሚያነሳው ደግሞ መከላከል ቁጥሮቹ በጣም ደካማ ናቸው። በጣም ደካማ ናቸው። ደካማ ብቻ ሳይሆን ስለዚህ ያንን ማሻሻል ይጠበቅበታል። ነገር ግን በሊዮን ሌላ የተሻለ አሰልጣኝን የሚያገኝበት ወደ ሊቨርፑልና አርኔ ስሎት ቡድን ከመጣ የመከላከል ክፍሉንም ማጠናከር የሚችል ይሆናል። ሌላኛው እንግዲህ ሪቻርድ ሂውስ በጣም ድንቅ በነበሩ በአምና አንዶኒ ራዮላን ከዛ ውጭ ኬርኬዝን ይዘው በበርንማውዝን በፕሪሚየር ሊጉ ያቆዩበት መንገድ፣ ለበርንማውዝ ብዙ ተጫዋቾችን ያስፈረሙበት መንገድ ተደንቀው ነው እንግዲህ ወደ ሊቨርፑል የመጡት። ያንን ተከትሎ አሁን ግን በበርንማውዝ ከኤዜድ አልካማር ያስፈረሙትን በ15 ሚሊዮን ፓውንድ ኬርኬዝን ወደ ሊቨርፑል መልሰው ለማምጣት ይፈልጋሉ የሚለው እንግዲህ 119 ጨዋታዎችን አድርጓል። በአጠቃላይ አምስት ጎሎችን፣ 15 assist ኦችን ያደረገ ታዳጊውን ሮበርትሰንን የሚያስታውስ በጣም aggressive የሆነ፣ ፈጣን የሆነ፣ ታጋይ የሆነ ሚሎስ ኬርኬዝን ማምጣት ይፈልጋሉ። በዚህ ዝውውር ላይ ሶቦዝላይ ምርጥ ሚና ሊኖረው ይችላል። በሃንጋሪ አብረው ነው የሚጫወቱት። Dribble ማድረግ ጎበዝ ነው። ማጥቃቱን ሲያግዝ ጥሩ ነው። ስለዚህ በግራ መስመር ላይ የተሻለ ተጫዋችን መፍጠር የሚችል ነው። በየጨዋታው እንግዲህ almost አንድ ሁለት ኳሶችን progress ማድረግ የሚችል ነው። ጥሩ ተጫዋች እንደሆነ ምንም የፕሪሚየር ሊጉን የሚከታተል ሰው ሁሉ በጣም የሚያደንቀው ነው። በ intensity ያለው፣ ከዛ ውጭ ደግሞ ሮበርትሰንን መተካት የሚችል ነው። ሮበርትሰን እንግዲህ በሚቀጥሉት አንድ ዓመታትና 2 ዓመታቶች ውስጥ እንግዲህ decline እያደረገ እንዳለ ዘንድሮ እንኳን ይታያል። 31 ዓመቱ ላይ የሚገኝ ተጫዋች ነው። ያን ያክል በአንድ የሚወድቅ እንኳን ባይሆን ሊቨርፑል ግን ከሱ ሌላ ተጫዋቾችን ማስፈረም ማሰቡ ልክ ነው የሚባል ነው። ሲሚካስ 29 ዓመቱ ነው። ስለዚህ ሁለቱን የሚተካ የተሻለ ተጫዋቾችን ማምጣት ሊቨርፑል ይጠበቅበታል። ያንን ደግሞ የሚያደርገው ይመስለኛል። ኬርኬዝን ማስፈረም እስከ 40 ሚሊዮን ፓውንድ ሊያስወጣቸው ይችላል። በርንማውዝ በጣም ድርድርን የሚወዱና ጠንካራ ተደራዳሪ ክለብ እንደሆኑ የሚታወቅ ነው። ነገር ግን ሪቻርድ ሂውስ ከበርንማውዝ ጋር ጥሩ ግንኙነት መኖሩን ተከትሎ ይህንን ድርድር ቀላል ሊያደርገው ይችላል። እንግዲህ ሊቨርፑሎች በጥሩ የዝውውር መስኮት ራሳቸውን ለማጠናከር በክረምቱ ያጡትን እድል እየሰሩ ይገኛሉ። ጥሩ የሚባል ነው። ጥሩ ምልመላ ቡድን እንዳላቸው፣ የሚሰሩትን የሚያውቁ እንደሆኑ፣ የሊቨርፑል ደጋፊዎች ደግሞ በዛ የተነሳ በተለይ ማይክል ኤድዋርድስን የሚያምኑት ስለሆነ፣ ያንን ውሳኔዎች ላይ ጠንካራ እና ጥሩ ውሳኔዎች የሚወስን ስለሆነ ያንን ተከትሎ እንግዲህ ሊቨርፑሎች ይህንን ሁኔታ የሚቀጥሉ ይሆናል።
በጥሩ የዝውውር መስኮት ጥሩ ተጫዋቾችን ያመጣሉ ብዬ አስባለሁ። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።